ይስጥልኝ ውድ ተመልካቾቻችን፣ እንደምን አምሽታችኋል። ከየኛ ቴሌቪዥን ሰኔ 14 ቀን 2014 ዓ.ም የምሽት ዜናችን ተጀምሯል። ከዜናዎቹ ጋር ህይወት ዘላለም ነኝ። አብራችሁን ቆዩ። የስራ አስፈጻሚ ኮሚቴው የህግ ማስከበር እርምጃው ተጠናክሮ እንዲቀጥል አቅጣጫ አስቀመጠ። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴው የህግ ማስከበር እርምጃው ተጠናክሮ እንዲቀጥል አቅጣጫ ማስቀመጡ ተገለጸ። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ መደበኛ ስብሰባውን እያካሄደ መሆኑም ነው የተገለጸው። ኮሚቴው በስብሰባው በወቅታዊ ሀገራዊ የጸጥታ ጉዳይና እየተወሰደ ባለው የህግ ማስከበር እርምጃ ላይም ተወያይቷል። በዚህም አሸባሪ ቡድኖች በተለያዩ የሀገሪቱ ክፍሎች በንጹሐን ላይ የፈጸሟቸውን ግድያዎችም አውግዟል። የሽብር ቡድኖቹ ይህንን የቀቢጸ ተስፋ ጥቃት እየፈጸሙ ያሉት እየተወሰደባቸው ባለው ጠንካራ የህግ ማስከበር እርምጃ የደረሰባቸውን ኪሳራ ለመሸሸግ መሆኑን ኮሚቴው ገምግሟል። ሽብርተኞችን የመደምሰስ የህግ ማስከበር እርምጃው ከዚህ ቀደም የጸጥታው ምክር ቤት ባሳለፈው ውሳኔ መሰረት ተጠናክሮ እንዲቀጥል ስራ አስፈጻሚ ኮሚቴው አቅጣጫ አስቀምጧል። የስራ አስፈጻሚ ኮሚቴው በተዛማጅና ሌሎች ሀገራዊ ጉዳዮች ላይ እየተወያየ መሆኑን ከብልጽግና ፓርቲ ጽሕፈት ቤት የተገኘው መረጃ ያመላክታል። በወለጋ ዞን ጊምቢ ወረዳ የተፈጸመው ጥቃት በገለልተኛ አካል እንዲጣራ ሲል የኦሮሞ ነጻነት ግንባር ጠየቀ። በወለጋ ዞን ጊምቢ ወረዳ በንጹሐን ዜጎች ላይ የተፈጸመው ጥቃት በገለልተኛ አካል እንዲጣራ ሲል የኦሮሞ ነጻነት ግንባር ፓርቲ ጥሪ አቀረበ። ፓርቲው ዛሬ ባወጣው መግለጫ የመንግስት የጸጥታ ኃይሎች በገጠር የሚገኙ ታጣቂዎችን በማፈላለግ ሰበብ ላለፉት 2 ዓመታት ጦር መሳሪያ ያልታጠቁ ሰላማዊ ዜጎችን በውጊያ እንዲሳተፉ እያስገደዱ መሆኑን በርካታ የተረጋገጡ መረጃዎች ያመላክታሉ። የአካባቢው ሚሊሻዎችም ቢሆኑ ከታጣቂዎች ጋር በሚያደርጉት ውጊያ ንጹሐን ዜጎችን ውስጥ ይመሽጋሉ ተብሏል። ኦነግ መንግስት በተደጋጋሚ ለሚደርሱ የንጹሐን ዜጎች ጥቃት እጁ እንደሌለበት መግለጹ የተለመደ ነው ያለ ሲሆን፣ በሚቆጣጠራቸው የመገናኛ ብዙሃን አማካኝነት መንግስት የህብረተሰቡን ስሜት ለመቃኘት መሞከሩ የከፋ ደም አፋሳሽ ችግር ይፈጥራል ብሏል። በመሆኑም በቅርቡ በጊምቢ ወረዳ ለደረሰውና ሌሎችም ንጹሐን ዜጎች ተጠቂ የሆኑባቸው ክስተቶች በገለልተኛ አካል መጣራት ይገባቸዋል ሲልም አሳስቧል። የማዕድን ሚኒስቴር ከ900 በላይ የሚሆኑ ኩባንያዎችን ንግድ ፍቃድ ሰረዘ። የማዕድን ሚኒስቴር የማዕድናት ፍለጋ ፈቃድ ወስደው ለረጅም ጊዜያት በገቡት ውልና አቅርበው ባጸደቁት መርሃ ግብር መሰረት መስራት ባልቻሉ ኩባንያዎች ላይ እርምጃ መውሰዱን አስታወቀ። ኩባንያዎቹ ሚኒስትሩን ጨምሮ በየደረጃው ባሉ ባለድርሻዎች ማስጠንቀቂያ ቢሰጣቸውም በሚገባው መልኩ ወደ ልማት ባለመግባታቸው የ116 ኩባንያዎች የማዕድን ፍለጋ ፈቃድ መሰረዙን የማዕድን ሚኒስተሩ ኢንጂነር ታከለ ኡማ ተናግረዋል። በተጨማሪም በማዕድናት ምርት ፈቃድ ወስደው ነገር ግን በአግባቡ አልሰሩም የተባሉ የስድስት ኩባንያዎች ፍቃድ ተሰርዟል። ከወርቅ ማዕድናት ውጭ ያሉ ሌሎች ማዕድናት ወደ ውጭ ለመላክ የብቃት ማረጋገጫ ምስክር ወረቀት ወስደው ፈቃድ የተሰጣቸው ነገር ግን በህጋዊ ሽፋን በኮንትሮባንድ ንግድ ላይ ተሰማርተው የተገኙ 850 የማዕድን ላኪዎች ፈቃድ መሰረዙን ሚኒስትሩ ተናግረዋል። በአጠቃላይ 972 በማዕድን ምርመራ፣ ምርትና ኤክስፖርት ዙሪያ ፍቃድ የወሰዱ ኩባንያዎች ፈቃድ ተሰርዟል መባሉን ኢትዮ የንግድና ኢንቨስትመንት መድረክ ዘግቧል። በሚቀጥለው በጀት ዓመት ለ10 ሚሊዮን ሰው የብሔራዊ ዲጂታል መታወቂያ የመስጠት እቅድ አለን ሲል የብሔራዊ መታወቂያ ፕሮጀክት ገለጸ። በሚቀጥለው በጀት ዓመት ለ10 ሚሊዮን ሰው የብሔራዊ ዲጂታል መታወቂያ የመስጠት እቅድ እንዳለው የብሔራዊ መታወቂያ ፕሮጀክት አስታውቋል። በአሁኑ ወቅትም 100 ሺህ ሰዎች ዲጂታል መታወቂያ መውሰዳቸውን የብሔራዊ መታወቂያ ፕሮጀክት ስራ አስኪያጅ አቶ ዩዳኤ አርአያስላሴ ተናግረዋል።
ብሔራዊ ዲጂታል መታወቂያው የሙከራ ትግበራ እየተሰራ ነው ያሉት ኃላፊው በሐዋሳ፣ በአዳማ፣ በአዲስ አበባና በተመረጡ ከተሞች ላይ እየሰራን እንገኛለን ብለዋል። እስከ 2018 ዓ.ም ድረስ ለ70 ሚሊዮን ሰዎች የዲጂታል መታወቂያ ለመስጠት እቅድ ይዘናል ብለዋል አቶ ዩዳኤ። ብሔራዊ ዲጂታል መታወቂያ የሚሰጠው በሀገሪቱ ለሚኖር ማንኛውም ነዋሪ ራሱን እንደ ግለሰብ መለየት እንዲያስችለው መሆኑን ገልጸዋል። የፕሮጀክቱን ዓላማ አቶ ዩዳኤ ሲገልጹ በተለምዶ ባንክ ቤት፣ ክፍለ ከተማ፣ መብራት ኃይልና ውሃ ልማት ስትሄድ መታወቂያ አምጣ ትባላለህ። ይህንን ሂደት ዲጂታል ማድረግ መታወቂያው ዲጂታል ሲደረግ አንተ ማን እንደሆንክ ለማረጋገጥና እንደ ደንበኛ አንተን ለማመን አገልግሎት ሰጪው ጊዜ አይወስድበትም። ዲጂታል መታወቂያህን በሰጣቸው በሰከንድ ውስጥ እውነተኛ ማንነትህን ማረጋገጥ ይችላሉ ብለዋል። አቶ ዩዳኤ በምሳሌ ሲያብራሩ ኢትዮ ቴሌኮም፣ አዲሱ ሳፋሪኮም እና ሌሎች ባንኮችን ጨምሮ ትናንሽ ብድር ለመስጠትም ያስባሉ። ተቋማቱ እንዲህ አይነት ጥቃቅን ብድሮችን እንዲሰሩ የንግድ መተማመን ያስፈልጋል። መተማመንን ለማስፈን ብሔራዊ ዲጂታል መታወቂያ መያዝ የግድ ይላል ብለዋል። ብሔራዊ መታወቂያ እንደ ቀበሌ መታወቂያ የአንድን ከተማ ጥቅም ሳይሆን አገር አቀፍ ጥቅሞችን እንደሚሰጥ የገለጹት ኃላፊው ብሔራዊ መታወቂያው ለቀበሌ መታወቂያውም፣ ለባንክ ደብተሩም፣ ለመንጃ ፍቃድ፣ ለጤና ካርዱም መሰረት ነው የሚሆነው ብለዋል። በአማራ ሕዝብ ላይ እየተፈጸመ ላለው የዘር ማጥፋት ወንጀል መንግስት ሙሉ ኃላፊነቱን ሊወስድ ይገባል ሲል የመላው ኢትዮጵያ አንድነት ድርጅት ፓርቲ ገለጸ። የመላው ኢትዮጵያ አንድነት ድርጅት ፓርቲ በሕዝብ ላይ እየደረሰ ያለውን ጭፍጨፋ በማስመልከት መግለጫም አውጥቷል። የመላው ኢትዮጵያ አንድነት ድርጅት መኢአድ በመግለጫውም በሕዝቦች ላይ እየተፈጸመ ያለውን ማሳደድ፣ ማፈናቀልና ጭፍጨፋ አጥብቆ አውግዟል። የመላው የኢትዮጵያ አንድነት ድርጅት መኢአድ በህዝብ ላይ እየደረሰ ባለው ጭፍጨፋ የብልጽግና መንግስት ኃላፊነቱን እንዲወስድም ጠይቋል። የመላው ኢትዮጵያ አንድነት ድርጅት መላው የኢትዮጵያ ህዝብ በአማራ ህዝብ ላይ እየደረሰ ያለውን የዘር ማጥፋት ወንጀል በግልጽ እንዲያወግዝ ጥሪ አቅርቧል። በሀገር ውስጥም ሆነ በዓለም ላይ የሚገኙ የፖለቲካ ፓርቲዎች ድርጊቱን እንዲያወግዙና የመገናኛ ብዙሃን ተቋማት አማራን በጅምላ ዘር የማጥፋት ወንጀልን ገለልተኛ ሆናችሁ የድርጊቱን አስከፊነት ለመላው የዓለም ህዝብ ተደራሽ እንዲያደርጉ ጥሪ አስተላልፏል። መላው የዓለም ማህበረሰብ፣ የሰብአዊ መብት ተሟጋች ድርጅቶች፣ የዓለም የፍትህ ተቋማት፣ የአፍሪካ ህብረት፣ የሰብአዊ መብት ተሟጋች ድርጅቶች፣ የተባበሩት መንግስታት የሰብአዊ መብት ኮሚሽን፣ የዓለም አቀፍ ሲቪክ ማህበራት፣ የዓለም አቀፍ የሃይማኖት ተቋማት፣ ዓለም አቀፍ የዘር ፍጅት ተቆጣጣሪ ተቋማት በአማራ ህዝብ ላይ እየደረሰ ያለውን የዘር ፍጅት ወንጀል በገለልተኛ ወገን ተጣርቶ ወንጀለኞች ለህግ እንዲቀርቡ ኃላፊነታችሁን እንድትወጡ እናሳስባለን ብለዋል። ለሀገሪቱ የጸጥታ አካላትም በሙሉ በአባቶቻችሁ፣ በእናቶቻችሁ፣ በህፃናት ወንድሞቻችሁና እህቶቻችሁ በአጠቃላይም በወገኖቻችሁ ላይ የሚደርሰውን አሰቃቂና አስከፊ ወንጀል እየተፈጸመ በመሆኑ ቀዳሚ ኃላፊነታችሁ የሆነውን የህዝብን ሰላምና ደህንነት የመጠበቅ ተግባራችሁን በገለልተኝነት እንድትወጡ ሲል አሳስቧል። ከአጣዬ ማረሚያ ቤት ካመለጡት 280 ታራሚዎች ውስጥ የተመለሱት 50 ያህል ብቻ መሆናቸው ተነገረ። በአጣዬ ከተማና በአጣዬ ማረሚያ ቤት ላይ በህዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጁት የሸኔና የህወሓት ቡድኖች ተደጋጋሚ ጥቃት ማድረሳቸው ይታወሳል። ይህንኑ ተከትሎ ታራሚዎች ከማረሚያ ቤት አምልጠው ወጥተው የነበረ ሲሆን ወደ ማረሚያ ቤቱ እንዲመለሱ በቀረበው ጥሪ መሰረት ካመለጡት 280 ታራሚዎች 50 የሚሆኑት ብቻ መመለሳቸው የአጣዬ ማረሚያ ቤት ጥበቃና መረጃ እንዲሁም ደህንነት ቡድን መሪ የሆኑት ዋና ኢንስፔክተር ቁምላቸው ጌጤ ተናግረዋል። ጥሪውን ተከትሎ የፍርድ ጊዜያቸውን እያጠናቀቁ የሚገኙና መልካም ስነ ምግባር ያላቸው ታራሚዎች ወደ ማረሚያ ቤት የተመለሱ ሲሆን ከዚህም ባሻገር ከተመለሱት ውስጥ እድሜ ልክ የተፈረደባቸው እንደሚገኙም ተጠቁሟል። ይሁን እንጂ የከተማዋ ፖሊስ አሁንም ድረስ ቀሪ 230 ታራሚዎችን በማፈላለግ ወደ ማረሚያ ቤት ለመመለስ ከሚመለከታቸው አካላትና ከማህበረሰቡ ጋር በጋራ እየሰራ መሆኑን ገልጸዋል። አያይዘውም ከተማዋ በአሁኑ ወቅት በተረጋጋ የሰላም ሁኔታ ላይ መሆኗንና የአካባቢው ማህበረሰብ ወደ መደበኛ የቀድሞ እንቅስቃሴ እየተመለሰ እንደሆነ ዋና ኢንስፔክተር ቁምላቸው ጌጤ አክለው ገልጸዋል። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን ለምሽት ያዝንላችሁ ዜናችን አሁንም እንደቀጠለ ነው። ወደ ውጭ ወደ ያዝናቸው ዜናዎች እናልፋለን። ብሪታንያ ለአፍሪካ ቀንድና ለቀይ ባህር አዲስ ልዑክ ሾመች። ብሪታንያ ለአፍሪካ ቀንድና የቀይ ባህር ቀጠና አዲስ ልዩ ልዑክ አድርጋ የሾመችው ቀድሞ በኬንያ፣ የመንና ኢራን ተመድበው የሰሩትን ሳራህ ሞንትጎሜሬን ነው። የአገሪቱ የውጭ ጉዳይ ሚኒስቴር መስሪያ ቤት እንደገለጸው ልዩ ልዑኳ በቀይ ባህር አካባቢ ትኩረት ያደረጉ ዓለም አቀፍ ኃይሎች ከሚያደርጉት እንቅስቃሴ ጋር የብሪታንያን ፖሊሲና ምላሾች ያቀዳጃሉ። ሳራ ሞንትጎመሪ በተጨማሪም በአሜሪካ የብሪታንያ ኤምባሲ የንግድና የኢኮኖሚ ካውንስለር በመሆን ያገለገሉ ናቸው። ሹመቱን በተመለከተ የተናገሩት በብሪታንያ ውጭ ጉዳይ መስሪያ ቤት የአፍሪካ ሚኒስትር ቪኪ ፎርድ በአፍሪካ ቀንድ ካለው የሰብአዊ ቀውስ እስከ ገልፍ ባለው ቀጠና ብሪታንያ ከቀይ ባህር ጋር ያላት ግንኙነት ጠንካራ ሰው እንደሚፈልግ ገልጸዋል። ቪኪ ፎርድ አዲስ የተሾሙት ዲፕሎማት ልምድ ያላቸውና የተለዩ እንደሆኑ ነው ያመላከቱት። አዲሷ ልዩ መልእክተኛ ሳራ ሞንትጎሜሪ በዚህ ወሳኝ ወቅት ለዚህ ኃላፊነት በመሾማቸው መደሰታቸውን የገለጹ ሲሆን የአፍሪካ ቀንድ በግጭት፣ ባለመረጋጋትና በአየር ጸባይ ለውጥ ምክንያት የሰብአዊ መቅሰፍት ላይ እንደሆነም አስታውቀዋል። ሳራ ሞንትጎመሪ የተኩት ላለፉት 8 ወራት በቀጠናው የአገሪቱ ልዩ ልዑክ የሆኑትን ፊሊፕ ፓራምን ነው። በቻይና ከባድ ዝናብ ባስከተለው ጎርፍ በመቶ ሺዎች የሚቆጠሩ ሰዎች አካባቢያቸውን ለቀው እየወጡ መሆኑ ተገለጸ። በደቡባዊና ምስራቃዊ የቻይና ግዛቶች ከባድ ዝናብ፣ ጎርፍና የመሬት መንሸራተት በማስከተሉ በመቶ ሺዎች የሚቆጠሩ ሰዎች አካባቢያቸውን ለቀው እንዲወጡ መደረጉን ቢቢሲ ዘግቧል። በ50 ዓመት ታይቶ በማይታወቅ ሁኔታ ወንዞች ከልካቸው በላይ ሞልተው ጎርፍ ያስከተሉ ሲሆን ተጨማሪ ሁለት ግዛቶችም ቅድመ ማስጠንቀቂያ ተሰጥቷቸዋል። በመንግስት በሚተዳደረው ሚዲያ በተላለፉ ቪዲዮዎች ተሽከርካሪዎች በውሃ ተውጠውና የአደጋ ተከላካይ ሰራተኞች ሰዎችን ሲያሸሹ ታይቷል። አካባቢው ከፈረንጆቹ 1961 ወዲህ እንዲህ ያለ ከፍተኛ ዝናብ አስተናግዶ እንደማያውቅ ተጠቁሟል። በወንዙ ዳርቻዎችና በዝቅተኛ አካባቢዎች የሚኖሩ ሰዎች ወደ ከፍታማ ስፍራ እንዲዘዋወሩም ተጠይቋል። ጓንጉዶንግ በተሰኘችው ግዛት የምትገኘው ሻውጓን ከተማ በአደጋው ክፉኛ ከተጠቁ ከተሞች አንዷ ስትሆን አስተዳዳሪዎቿ ከተማዋ ከወራት በኋላ ከፍተኛ ዝናብ ማስተናገዷን ተከትሎ ከፍተኛ ማስጠንቀቂያዎችን እያወጡ ነው። በተቃራኒው ኪንጉያን በተሰኘችው ከተማ ለነዋሪዎች መጠነኛ ማስጠንቀቂያ እየደረሳቸው ይገኛል። ቀድሞም ቢሆን በኮቪድ-19 ክልከላ የምርትና ማጓጓዣ አገልግሎቱ እየተፈተነ የነበረበትን ጓንግዶንግና ጓንዥ ግዛቶችን በሚያካልለው በታችኛው የፐርል ተፋሰስ አደጋው የአቅርቦት መስተጓጉል ፈጥሯል። በሌላ በኩል በሰሜናዊ ምስራቅ በምትገኘው ጂኒያንግዢ ግዛት በ9 አውራጃዎች የሚኖሩ 485 ሺህ ሰዎች በጎርፍ በቀጥታም ይሁን በተዘዋዋሪ ተጎጂ መሆናቸውን ተከትሎ ባለስልጣናት ከፍ ያለ ማስጠንቀቂያ እየሰጡ መሆኑን ዥንዋ ዘግቧል። የዜና ወኪሉ 470 ሚሊዮን ወይም 70 ሚሊዮን ዶላር የሚገመት የኢኮኖሚ ጉዳት ማስከተሉንና 43 ሺህ ሄክታር መሬት የሚሸፍን እህል ማውደሙን ገልጿል። በታችኛው እርከን የሚገኙ ባለስልጣናት በቀጣይ ቀናት ሁኔታው ከዚህም የከፋ ሊሆን እንደሚችል ያሳወቁ ሲሆን የፐርል ወንዝ ተፋሰስ ውሃ ሊጨምር እንደሚችል እያሳሰቡ ነው። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን ሲተላለፍ የቆየው የምሽት ዜናችን የእስካሁኑን ይመስል ነበር። ከዜናዎቹ ጋር ህይወት ዘላለም ነበርኩኝ። ከቀሪ የእኛ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።